بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: فإن ربنا جل وعلا موصوف بصفات الوحدانية. فإن ربنا የእኛ ጌታ አላህ ስብሓነሁ ወተዓላ የዓለማቱ ጌታ የዓለማቱ ፈጣሪ አላህ ጀለ ወዓላ የላቀና ከጉድለት ሁሉ ከፍ ያለ ከጉድለት ሁሉ የጠራ ማለት ነው። መውሱፉን የሚገለጽ የሆነ ነው። ሲፋቶች አሉት። ቢሲፋት ልዋሕዳንያ ያኒ በዋሕዳንያ ሲፋት በአንድነት ወይም ደግሞ የእሱ ብቻ በሆነ ሲፋት የሚገለጽ ነው። الشرح أنه سبحانه موصوف بالصفات التي تنفي عن الله تعالى المشابهة لغيره. ባህሪያቶቹ ሲፋቶቹ የአላህ ስብሓነሁ ወተዓላ ብቻ እንጂ ሌላ ማንም የሚጋራቸው አይደሉም። ሌላ ማንም የሚጋራው አይደለም በባህሪው። አላሁ ስብሓነሁ ወተዓላ ሁሉም ሲፋቱ ሰምዑሁ፣ በሰሩሁ፣ ቁድረቱሁ፣ ዕልሙሁ፣ ሐያቱሁ፣ ከላሙሁ ኩሉ ሲፋቲሂ ላ ቱሽቢሁ ሲፋት ልመክሉቂን ላ ዩሻሪኩሁ ፊሃ ገይሩሁ። በእንዲህ አይነት እከሌ የተባለው መክሉቅ ወይም ደግሞ እንዲህ ያለ መክሉቅ አላህን ይጋራዋል አይባልም። ላ በዕልሙ ወላ በቁድራው ወላ በሰምዑ ወላ በበሰሩ። መውሱፉን ቢአይሽ ቢሲፋት ልዋሕዳንያ ያኒ አለቲ ተንፊ ዐን ላሂ ተዓላ አልሙሻበሀተ ሊገይሪሂ ከሌላው ጋር መመሳሰልን ነፊ በሚያደርጉ ይህንን በሚያርቁ ሲፋት የሚገለጽ የሆነ ጌታ ነው ጌታችን ስብሓነሁ ወተዓላ። قال المؤلف رحمه الله: منعوت بنعوت الفردانية. ተመሳሳይ ነው ማዕናው። الشرح أن هذا بمعنى ما قبله. ይሄ ዒባራ ከሱ በፊት ያለውን ዒባራ የሚመስል ነው። من حيث المعنى እንደ ማዕና ደረጃ አንድ አይነት ማዕና አላቸው። وإنما عبر بالعبارة الثانية لتأييد العبارة الأولى. መጀመሪያ የጠቀሱትን መውሱፉን ቢሲፋት الوحدانية ያሉትን ተእኪድ ለማድረግ ለማረጋገጥ ነው ይህንን እንደገና የደገሙት። والنعت والصفة بمعنى واحد. ናዕትና ሲፋ بمعنى يعني አንድ አይነት ማዕና ያላቸው بمعنى واحد የሚባል بمعنى ብቻ የሚባል ያው ነው። النعت والصفة بمعنى أو بمعنى واحد አንድ አይነት ማዕና ያላቸው። ሲፋ ማለት ናዕት ነው፣ ናዕት ማለት ሲፋ ነው። والوحدانية والفردانية مترادفان. الوحدانية እና الفردانية ሁለቱም ተመሳሳይ ማዕና ያላቸው ቃሎች ናቸው ማለት ነው። قال المؤلف رحمه الله: ليس في معناه أحد من البرية. ليس في معناه أحد من البرية يعني በሱ ሲፋት በሱ ናዕት ሌላ ማንም ከመክሉቃቱ ከፍጡራኑ ሌላ ማንም እንደዚያ ያለ የለም፣ እንደ አላህ ያለ የለም ማለት ነው። الشرح أنه ليس في صفاته تعالى أحد من الخلق. ከፍጡራኑ አንዱም የአላህ ባህሪ ያለው የለም፣ እንደ አላህ ያለው የለም። أي لا يصح عقلا ولا شرعا أن يتصف العبد أو أي شيء من الأشياء الحادثة بشيء من صفات الله تعالى. በዓቅልም ህሊናችንም አእምሯችንም ልባችንም እንዲሁም ደግሞ ሸርዕም በሸሪዓም ደግሞ በፍጹም ተቀባይነት የሌለው የማይሆን ነው፣ ሊሆን የማይችል ነው። አንድ ባሪያ ወይም ደግሞ ሰው ብቻ ሳይሆን ሌላም ይሁን ጂንም ይሁን መለክም ይሁን ሌላም ፍጡር ይሁን ከአላህ ስብሓነሁ ወተዓላ ሲፋቶች በአንዱ ይገለጻል ተብሎ የሚባል በዚያ ባህሪ ይመስለዋል የሚባል ማንም የለም። ወለቀድ አሳአ ተዕቢረ አንዳንዶች በተውሂድ ጉዳይ ላይ ሲናገሩ የሚዳፈሩ ሰዎች አሉ። ስለ አላህ ሲናገሩ መስመር የሚስቱ ሰዎች አሉ። ወልዒያዙ ቢላህ ወልዒያዙ ቢላህ። በዚህ ንግግራቸው ምክንያት በጣም አደገኛ ቦታ ይደርሳሉ። በዚያ ሓላቸው ላይ ከሞቱ ተውበት ሳያረጉ ወልዒያዙ ቢላህ ተዓላ የሚጠብቃቸው ናሩ ጀሀነም ኻሊዲነ ፊሃ። ለምን? የሚጠቀሙት ቃል አደገኛ ቃል፣ መጥፎ ቃል ስለሆነ ስለ አላህ የሚያወሩት ከኢማን ያስወጣቸውና በዚያው ሓል ላይ ሳይመለሱ ከሞቱ የሚጠብቃቸው የዘላለም እሳት ነው። አንዳንዶች ለዒባራ ቦታ ማይሰጡ ሰዎች አሉ። ለንግግር ቦታ ማይሰጡ ሰዎች አሉ። ዲን ላይ ንግግር ቦታ አለው። ዲን ላይ ንግግር ዒባራ ቦታ አለው። ማንም ሰው እንደፈለገ እንዲናገር ልቅ አይደለም። በተለይ ስለ አላህ ስንናገር፣ ቀጥሎ ደግሞ ስለ ነቢያት ስንናገር እጅግ ከባድ ጥንቃቄ ያስፈልጋል። አሳዛኝ ነገር አሁን የምናየው ነገር ነው። ፌስቡከሮች አሉ። ፌስቡክ ላይ በየቀኑ ብዙ ነገር የሚጽፉ ሰዎች ተከታዮቻቸው የሚስቁላቸው፣ የሚያደንቁላቸው፣ comment የሚጽፉላቸው፣ አብሽር የሚሏቸው፣ አይዞህ የሚሏቸው ሰዎች በበዙ ቁጥር ነፍስያቸው እያሸነፈቻቸው ትሄዳለች። አንተ እኮ የፈለግከውንም ብትል የሚያጨበጭብልህ አለ፣ ፈገግታ ኢብቲሳም አድርጎ የሚልክልህ አለ፣ የሚስቅልህ አለ፣ ጎበዝ ሚልህ አለ፣ በርታ ሚልህ አለ፣ የእኛ ጀግና ሚልህ አለ። ትልና ነፍስ ምን ትሆናለች? ሐዷን ታልፋለች። መጀመሪያ የሚጽፈው ደህና ነገር ሊሆን ይችላል። ከጊዜ በኋላ ግን ነፍሱ እየገፋችው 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 መስመር ታስተዋለች። አዑዙ ቢላህ። አንዳንድ ሰዎች ከጻፉት ውስጥ እኔ ትላንትና ያየሁት ነገር ነው። አዑዙ ቢላህ መናገሩ የሚከብድ ነው። አንዱ ምን ብሎ ጽፏል? ፌስቡክ ላይ ብዙ ተከታይ ያለው፣ ያኔ እንደነዛ ባይሆንም እንደው ከዛ ያነሰ ቢሆንም ግን ራሱን ወደ ሱፊያ ያስጠጋ ሰው ነው። ለሱፊያ ዲፋዕ አረጋለሁ እታገላለሁ የሚል ሰው ነው። ቢዛዕምሂ ሱፊዮችን ማንቃት የሚፈልግ በተለያዩ ነገሮች እንደዛ የሚያስብ ሰው ነው። ምን ብሎ ጽፏል? ትደነግጣላችሁ፣ ብታነቡት ትደነግጣላችሁ። ምን አለ? ወልዒያዙ ቢላህ አላህ ሲቀልድ እኮ አይጣል ነው እንደዚህ ብሎ ጽፏል። አዑዙ ቢላህ። ሌላም ሌላም ያኒ ከዚህም ያስቀይሙ እንደ አሕካም ራሱ አሁን እኛ ስለ አላህ የሚነገሩ ነገሮች የሚለውን ስላነሳን ነው። ስለ አሕካምም ሌሎች የተናገራቸው ነገሮች ቢዛዕምሂ ምን ይላል? አንድ ሙስሊም ክርስቲያን ሚስት ካለችው ወደ ቤተ ክርስቲያን ይዟት መሄድ አለበት እንደዛ ብሎ ይጠቅሳል። እሷ ልትጸልይ ስለሆነ እንደዛ እንደዛ። ሌላም ወልዒያዙ ቢላህ እንዲህ ያሉ ኩፍር ላይ የሚጥሉ ማለት ነው። ኩፍር ላይ የሚጥሉ በአሕካም ጉዳዮችም ከዚህ በፊት የጻፈው ነገር ነበረ ስለ ሰይዱና አደም ዓለይሂ ሰላም፣ ስለ ጀነት። ሰይዱና አደም ጀነት ቆይተው ወርደዋል አይደል? ወደ ምድር ወርደዋል። ምን ይላሉ? ምን ይላል ያ ሰው? እንግዲህ የዒባራው ሙሉ ለሙሉ ባላስታውሰውም አደም ደብሮት ተንከላውቶ ምን ብሎ የወጣበትን ጀነት እናንተ እንትን እያላችሁ እያለ ይሄ አደም ላይም እስቲህዛ አለበት። ሌሎች ዒባራዎች በጀነት ላይም እስቲህዛ አለ። ሰው ሰማኝ ብሎ ዝም ብሎ መበጥረቅ የለበትም አይደል? የመጣለትን ማውራት የመሰለውን መጻፍ አደገኛ ነው። እንደዚህ አይነቱ አካሄድ አደገኛ ነው። አላህ ነጃ ይበለን፣ አላህ ነጃ ይበለን። መልስ ለሚመልስለት ሰው ደግሞ ስህተት ነው ለሚለው ሰው በ inbox እንደዚህ ገብቶ የሚነግረውን ሰው ደግሞ ያንን በዛ ይመልስለት አይመልስለት አላውቅም። እንደገና ያ ይገፋውና አሁንም ወጥቶ እንደገና ደግሞ post ያደርጋል። ተጨማሪ ደግሞ እንደገና ضلال ላይ ضلال። أعوذ بالله። ተሳሳተ ሲመከር መመለስ። እንደዚህ አይነት ሰዎች መሪያቸውን ሀዋቸው አድርገው ይዘው ዓሊሞችን ለምን ብቻ የሚፈልጓቸው ነው? ፎቶ ሊነሱ ከነሱ ጋር እጃቸውን ሲስሙ ፎቶ መነሳት ይፈልጋል። አብረው ቆሙ ፎቶ መነሳት ይፈልጋል። እነሱ ከኔ ጋር ናቸው ሊል ነው። መጥቶ እነሱ ስር ተንበርክኮ ዒልም አይወስድም፣ አይጠቀምባቸው። ይሄ በጣም በጣም ትልቅ ክስረት ነው። የሚያሳዝነው የኛ የሚባሉ ወይም ደግሞ እኛን እንደግፋለን የሚሉ ሰዎች እንደዚህ አይነት ስራ ሲሰሩ፣ እንዲህ አይነት ውስጥ ሲገቡ አላህ ነጃ ይበለን። አሁን በዚህ ዙሪያ ላይ አሁን ባነሳነው ነጥብ ላይ ወለቀድ አሳአ ተዕቢረ መን ቃለ ፊ ተፍሲር الحديث الذي رواه البخاري إن الله خلق آدم على صورته إن الله جعل آدم متصفا بصفاته من سمع وبصر ونحو ذلك። أعوذ بالله። ይሄ አገላለጽ ቀቢሕ የሆነ አገላለጽ ነው። ሰይእ የሆነ አገላለጽ ነው። ይሄ ሐዲስ ቡኻሪ ላይ ያለው ሐዲስ إن الله خلق آدم على صورته ማዕናው الضمير على صورته የምትለው ወዴት ነው የምትመለሰው የሚለው ላይ ዑለማዎች ዝርዝር ተፍሲርን አስቀምጠዋል። አንደኛው እየተነገረ የነበረው ነቢዩ ዓለይሂ ሰላቱ ወሰላም እየተናገሩ የነበሩት ፊትን ስለመምታት ነበር። አንድ ሰው ሰውን ፊቱን ሲመታ ያንን እያወገዙ ነው ነቢዩ ዓለይሂ ሰላቱ ወሰላም እና ፊትን አትምቱ፣ ምክንያቱም አላህ እኮ አደምን የፈጠረው እኮ ዐላ ሱረቲሂ ሲሉ ዐላ ሱረቲ ልመድሩብ፣ ይሄ በተመታው ሰው ሱራ ነው። ፊት፣ ሁለት አይኖች፣ አፍንጫ፣ አፍ የመሳሰሉት ማለት ነው። ቁመትና ጎን እኩል ናቸው ለማለት ሳይሆን መልካቸው አንድ አይነት ለማለት ሳይሆን እንደ ሱራ እንደ ቅርጽ ማለት እንደ አፈጣጠር ሸክል ሰይዱና አደምን በዚህ መልኩ ነው የፈጠረው አላሁ ስብሓነሁ ወተዓላ። ዐላ ሱረቲሂ የሚለው የዑዱ ዐላ ልመድሩብ ብለው የፈሰሩ ዑለማዎች አሉ። አይ ዐላ ሱረት ልመድሩብ፣ በዚህ ሰውዬ ይሄ ሸክል አላህ አደምን የፈጠረበት ሸክል ነው። ስለዚህ ፊትን አትምቱ ብለው ነቢዩ ዓለይሂ ሰላቱ ወሰላም እየከለከሉ ነው። ሁለተኛው ደግሞ ሀ የሚለው የተፈለገበት ወኢን ዓደ ኢለላህ ቢመዕና ልሙሸረፊ ዒንደላህ በሚል ነው የሚመለሰው። ያኒ ዐለ ሱረቲ ልሙሸረፈቲ ዒንደሁ ማለት ነው። ዐለ ሱረቲ ልሙሸረፈቲ ዒንደላህ በሚል ነው የሚመለሰው። አላህ ዘንድ ክብር ባለው አላህ ባከበረው ቅርጽ በዚህ ሱራ ነው አደምን የፈጠራቸው፣ በዚያ በተፈጠሩበት ሸክል ማለት ነው፣ በተፈጠሩበት ቅርጽ። አንዳንዶች ግን ተንዚህን ሳይማር ተውሂድን ሳይማር ሰው እናገራለሁ ሲል ኸላስ መቁጠር ትጀምራላችሁ። ዘላት ዘላት፣ በተለይ ስለ አላህ እናገራለሁ ካለ ወልዒያዙ ቢላህ ተውሂድን ያልተማረ ሰው ከመጀመሪያ አረፍተ ነገር ሰቀጣትን መቁጠር ትጀምራላችሁ። መንሸራተት መንሸራተት መንሸራተት። አላህ ነጃ ይበለን። ይህ ሰው በምን መልኩ ተፍሲር አደረገው ይህንን ሐዲስ? ምን ብሎ አለ? ቃለ ኢነላሃ ጀዐለ አደመ አለ፣ አላህ አደምን አደረጋቸው አለ። ምን ሙተሲፈን ቢሲፋቲሂ አለ። ወልዒያዙ ቢላህ አይባልም። አደምን በሱ ሲፋት ያኒ በአላህ ሲፋት በሱ ሲፋት በዚያ መልኩ አድርጎ ሰራቸው። ሚን ሰምዕን ወበሰሪን እንዲሁ ነው በሰርን ማየትን መስማትንና ወነሕዊ ዘሊከ ወይም መስማትን ማየትንና የመሳሰሉትን አድርጎ ፈጠራቸው ብሎ ተናገረ። ይህን ሐዲስ ሲፈስር ማለት ነው። ፈኢነሁ ተዕቢሩን ፋሲድ፣ እንዲህ ያለው ተዕቢር ብልሹ የሆነ ተፍሲር ነው፣ ትርጉም ነው፣ አገላለጽ ነው። ወኢነማ ማዕና ዐላ ሱረቲሂ፣ ዐላ ሱረቲሂ ማለት ትርጉሙ ምንድን ነው? አይ ዐላ ሱረቲ አለቲ ኸለቀሃ አላሁ ወሸረፈሃ፣ አላህ ስብሓነሁ ወተዓላ በፈጠረውና ባላቀው በሆነ ሱራ ቅርጽ ማለት ነው። ከማ ሁወ አልመዕና ፊ ቀውሊሂ ተዓላ ፊ ሐቅ ዒሳ ፈነፈኽና ፊሃ ሚን ሩሒና። አላሁ ተዓላ ስለ ሰይዱና ዒሳ ዓለይሂ ሰላም እንዳለን አይ ሚን ሩሒ ልመምሉከቲ ለና አልሙሸረፈቲ ዒንደና ማለት ነው። ሚን ሩሒና የሚለው የአላህ ስብሓነሁ ወተዓላ ጁዝእ የሆነ ሩሕ እንደማይባለው ሁሉ፣ ክፋይ የሆነ ሩሕ እንደማይባለው ሁሉ በምን መልኩ ነው የሚወሰደው? ኢነማ አሩሑ ልመምሉከ፣ የአላህ ሚልክ የሆነው ሩሕ እሱ የፈጠረው መምሉከ መክሉቃ ሊላህ አልሙሸረፈ የተላቀችዋ የተከበረችዋን ሩሕ አላሁ ተዓላ በመርየም ውስጥ እንዲገባ አደረገ፣ ሰይዱና ዒሳ እንዲፈጠሩ ማለት ነው። በዚህ መልኩ እንደሚፈሰረው ሁሉ እዚያኛው ላይም ሱረቲሂ የሚለው ዓላ ሱረቲሂ የሚለው በዶሚር ኢዳፋ የተደረገው ማለት ነው። ኡዲፈ ኢላ ዶሚር ዓላ ሱረቲሂ። እዚህኛው ላይ ደግሞ ሩሒና ከዛሊከ ና የሚለው ዶሚር ነው አይደለ? ሩሕ የሚለው የሱ የአላህ ሩሕ ተብሎ አላህ ሩሕ አለው እንደማይባለው ሁሉ እዚያ ጋም ሱረቲሂ የሚለው አላህ ሱራ አለው አይባልም። ኢነማ አሱረቱ ልሙሸረፈቱ ዒንደ አላህ፣ አላህ ዘንድ የተላቀው የሆነው ሱራ አላሁ ተዓላ ባከበረው በዚያ እሳቸው መፈጠረበት ሱራ ተብሎ ነው የሚተረጎመው። ወይም ደግሞ ሚስለ ማ ቁልቱ ለኩም በዚያኛው ሐዲስ ላይ እንደመጣው ስለ መድሩቡ ነውና እየተነገረ የነበረው በዚያም ሊወሰድ ይችላል ማለት ነው። ፊትን አትምቱ ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ሐዲስ ላይ ተዕቢር ላይ አገላለጽ ላይ ጥንቃቄ ማድረግ ተገቢ ነው። በየትኛውም መልኩ ቢሆን በቋንቋችንም ቢሆን መጠንቀቅ ያስፈልጋል፣ እንዳንሳሳት፣ አገላለጽ ላይ እንዳንሳሳት። قال المؤلف رحمه الله: وتعالى عن الحدود والغايات والأركان والأعضاء والأدوات لا تحويه الجهات الست كسائر المبتدعات. الله الله. الشرح أن الله تعالى ليس له حد، تعالى عن الحدود. الله سبحانه وتعالى كحدوች كمጠነ ልኮች ጠራ። والحد معناه نهاية الشيء. حد ማለት የአንድ ነገር መጨረሻው ማለት ነው። ለንግግርህ ሐድ ይኑረው ይባላል፣ ገደብ ይኑረው። فلا يجوز عليه تعالى الحدود. الله سبحانه وتعالى حدود መጨረሻዎች ወይም ገደቦች መገደቢያዎች አያመቹበትም፣ በአላህ ላይ አይሆኑም። أي والمساحة والمقدار፣ ሚሳሐ ኤሪያ የሚባለው ማለት ነው፣ መጠነ ልክ ስፋት፣ ሚቅዳር መጠንም እንደዚያው። እነዚህ በአላህ ላይ አያመቹም። ቢኖረው ኖሮ ሐድ ይኖረዋል ማለት ነው። መጠነ ልክ ካለው ልክ የሚባለው መጨረሻው ነው አይደል? እዚህ ድረስ በዚህ ልክ ይባላል አይደል? እዚህ ጋር ተገድቦ ማለት ነው። በጡል በዓርድ በሰምክ በሁሉም አቅጣጫዎች በኩል ይሄን ያክል ተብሎ የሚገደብ መክሉቅ ነው እንጂ ኻሊቅ እንደዛ አይሆንም። ፈነፍዩ ልሐድ ዐንሁ ዒባረቱን ዐን ነፍይ ልሐጅም። አላሁ ተዓላ ሐድ የለውም ስንል ሐጅም የለውም ማለት ነው። ጅስም አይደለም፣ በመጠን የተገደበ አካል አይደለም የሚለውን ነፊ ማድረግ ነው በዚያው። ወመዕና ልጋያት አኒሃያት፣ ያኒ ጋያት የሚለው ጀምዑ ጋያ ነው። ወልጋየቱ ማ የንተሂ ኢለይህ ሸይኡ ነው። አንድ ነገር የሚደርስበት መድረሻው ጋያ ይባላል። ይሄ ደግሞ ሲፈቱን ላዚመቱ ሊልሐጅም፣ የሐጅምን አብሮ ተያይዞ የሚመጣ ነገር ነው። ከሐጅም ጋር ከጂስም ጋር ከአካል ጋር የሚሆን ነገር ነው። ስለዚህ ለይሰ ሊላሂ ተዓላ ጋያት አይ ኒሃያት። ወሃዛ ሚን ሲፋት አልአጅሳም። ሁለቱም ሐድ የሚባለው ነገር መድረሻ ወይም መጨረሻ ገደብ የሚባል ነገር የፍጡር የአካላት ባህሪያት ናቸው እነዚህ። ወልአርካን አይ ልጀዋኒብ፣ አላሁ ተዓላ ከጀዋኒቦች ከጎኖች እየጠራ ነው ጌታችን ስብሓነሁ ወተዓላ። ለምሳሌ በይት ጀዋኒቡል በይት ይባላል፣ አርካኑል በይት ይባላል አይደለ? የቤቱ ማዕዘናት ወይም ደግሞ ጎኖች እንደሚባለው አላሁ ስብሓነሁ ወተዓላ ጎኖች ከመኖር የጠራ ነው። አርካን ሰውም እንደዚያው አርካኖች አሉት፣ ያኒ ጀዋኒቦቹ ማለት ነው። በፊት ለፊት በኩል፣ በጎኑ በኩል፣ በኋላው በኩል።
አላሁ ስብሓነሁ ወተዓላ ግን ከጀዋኒብ የጠራ ነው። ወልአዕዳእ ጀምዑ ዑድዊን፣ አልአዕዳእ ዑድው የሚለው የብዛት ስሙ ነው። أي الأجزاء الكبيرة ትልልቅ የሆኑ ክፍሎች ሰውነት ላይ ሰውነት በተለያዩ ክፍሎች የተከፋፈለ ነው። እነዚህ ክፍሎች ከፊሎቹ ተለቅ ተለቅ ያሉ ክፍሎች ናቸው። ከፊሎቹ ደግሞ አነስ አነስ ትንንሽ ናቸው። ተለቅ ተለቅ ያሉት ምን ይባላሉ? አዕዳ ይባላሉ። ጌታችን ስብሓነሁ ወተዓላ ከነሱ የጠራ ነው። ዑዱ ማለት ጃሪሓ ማለት ነው። ጃሪሓ ማለት ነው። እንደ እጅ፣ እንደ እግር እነዚህ ጀዋሪሖች ናቸው። ወዛሊከ ሚን ኸሳኢስ አልአጅሳም፣ እነዚህ አሁን የጠቀስናቸው ጀዋኒቦች አዕዳኦች የአካላት ኸሳኢሶች ናቸው። ሚን ኸሳኢስ አልአጅሳም ማለት ለአካላት የሚሆኑ የአካል መገለጫዎች፣ ለአካል ብቻ ነው። አካል ነው ይሄ የሚኖረው፣ ጂስም ነው ይሄ የሚኖረው። ወልአደዋቱ አልአጅዛኡ ሰጊራ፣ ቅድም እንዳልነው አካል ትልልቅ ክፍሎች ይኖሩታል፣ ትንንሽ ክፍሎችም ይኖሩታል። ትንንሾቹ ክፍሎችን አደዋት እንላቸዋለን። አጅዛ የሚባሉ ትልልቆቹ ሲሆኑ ትንንሾቹ ደግሞ አደዋት ይባላል። ጀምዑ አዳህ ማለት ነው። አዳህ የሚለው የብዛት ስሙ ነው። አልጃሪሐቱ ሰጊራ التي تسمى أداة እንደምን ከሊሳን ወልአድራስ እንደ ምላስ፣ ወሸፈተይን እንደ ከንፈሮች፣ እንደ ጥርሶች እነዚህም አጅዛእ ናቸው። ከንፈርና ጭንቅላትን ስናስተያየው ትልቅና ትንሽ ናቸው። ያኛውን ምን እንላቸዋለን? አዕዳ ዑዱ እንለዋለን። ትልቁን እጅና ጥርስህን ብታስበው መጠናቸው ይለያያል። እጅህን ዑዱ ትለዋለህ። ከንፈርህን፣ ምላስህን፣ ጥርስህን እነዚህን ደግሞ አደዋት እንላቸዋለን ማለት ነው። አሳቢዕም ጣቶችም አደዋት ውስጥ ይገባሉ። እጅ ሙሉውን ጃሪሓ ይባላል፣ ዑዱ ይባላል። ጣቶች ጋር ስንመጣ ደግሞ አደዋት ይባላሉ። ጆሮም እንደዛው ነው። ከለሃት፣ ለሃት ታውቃላችሁ? እንጥል ማለት ነው። እንጥል እንደነዚች ያለች እሷም ስራ አላት እኮ፣ ጥቅም አላት። ዝም ብላ አልተፈጠረችም። ያቺም የሰው ልጅ አዳህ ትባላለች አንዷ ማለት ነው። ከአደዋቶች ውስጥ የምትገባ ነች። ومعنى قوله لا تحويه الجهات الست أي لا تحيط به الجهات الست፣ ስድስቱም አቅጣጫዎች አላሁ ስብሓነሁ ወተዓላን አያቅፉትም፣ አያካብቡትም። እነዚህ ስድስት አቅጣጫዎች وهي فوق وتحت ويمين وشمال وقدام وخلف፣ ስድስቶቹ እነዚህ ናቸው። እላይ፣ ታች፣ ቀኝ፣ ግራ፣ ፊት ለፊትና ኋላ፣ ፊትና ኋላ። لأن هذه لا تصح إلا لمن هو جرم፣ እነዚህ የሚሆኑት ጅርም የሆነ አካል ለሆነ ነው። ጌታችን የአካል ፈጣሪ ነውና ለይሰ ጅስመን አካል አይደለም። እነዚህ ነገሮች አይኖሩትም። ኢንሻአላህ የዛሬው ደርሳችንን እዚህ ላይ እናቆማለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።